የሚያምር አይንና በጣም የሚማርክ ፈገግታዋ ከትወና በተጨማሪ በጣም ብዙ አድናቂዎች እንዲኖሯት ማስገደድ ችሏል።
अक्सर इस दुनिया में अनजाने मिलते हैं अनजानी राहों में।
በእርግጥ የስራዋ መጀመሪያ ሞዴል ሆና የጀመረች ቢሆንም በዛው ቀጥላ ግን በብቃቷ በ90ዎቹ ተወዳጅና ተመራጭ actress መሆን ችላ ነበር።
आपका आना, दिल धड़काना, डाल के दाना, मुझे सताना, प्यार आ गया रे।
ይህንስ ታውቃላችሁ? በጊዜዋ ከአይሽዋሪያ ራይና ከማዱሪ ዲክሽት ጋር እኩል ትመዘን የነበረችው ይቺ actress በጊዜ ሂደት በአንድ ጊዜ ለምን ከፊልም ዓለም ራቀች? ፊልም የሚሰጣት አጥታ ከፊልም ኢንዱስትሪ ጠፍታለች ተብሏል።
खबरदार, इसे हराम का मत कहना। मैं हूं हराम की तो मैं हूं, क्योंकि ना तन्ने पता है ना मने पता है कि मेरा असली बाप कौन है।
ይህንስ ታውቃላችሁ? የመጀመሪያ ስራ የሰጣት ዳይሬክተር ከእሱ ጋር በመጋጨቷ እረ እንዲያውም ጭራሽ አለመግባባት ተፈጥሮ ጉዳዩ ፍርድ ቤት ሁሉ ደርሷል ተብሏል።
हम बाजारू औरतें सेठ, तुम जैसों की घरेलू औरतों से तो बेहतर ही है ना। तुम तो अपनी औरतों से कुछ भी मनमानी करते हो और हमें रुपए भी देते हो और तलवे भी चाटते हो।
ይህንስ ሰምታችኋል? በአንድ ፊልም ቀረጻ ሰዓት ላይ በደረሰ አደጋ በጣም በአስከፊ ሁኔታ መልኳን ፊቷን ሊያበላሸው ችሏል። እና ታዲያ ለምንድን ነው ይህን ያህል ቁንጅናም ሆነ ብቃትም እያላት በፍቅር ግን ብዙ ጊዜ መታለልን ያጋጠማት? ከዛ በተጨማሪም ከሌሎች actress ኦች ጋር በመጣላትም ሁሌ እንደተከሰሰች ነበረ።
अगर आप हमें इस आग में कूदने को कहेंगे तो हम कूद जाएंगे बाबूजी, क्योंकि आप हमारे माँ बाप हैं।
እነዚህንና ሌላ ያልተሰሙ ከህይወቷ ጋር ብዙ ሚስጥሮችን እያነሳን እንጨዋወታለን። ቆይታችሁን ከኔ ጋር ብቻ አድርጉ።
अजब सी दिल में हसरत होती है तुमको देख।
ሰላም ጤና ይስጥልኝ ቤተሰቦች፣ ይህ ቦሊውድ ፕሮፋይል የተሰኘው ፕሮግራም ነው። የቦሊውድ ተዋናዮችን ያሳለፉትን ውጣ ውረድና ችግሮችን አንድ ላይ በጥናት የምናቀርብበት ቦሊውድ ፕሮፋይል የተሰኘው ፕሮግራም መጀመሩ ነው። ቪዲዮ like አድርጋችሁ መጀመር አትርሱ። እንዲሁም ያላችሁን ሀሳብ አስተያየት በ comment አስቀምጡ። በተጨማሪም ለቤቱ አዲስ የሆናችሁ subscribe አድርጉ። ወደ ፕሮግራሙ እንግባ።
चूड़ी जो खनकी हाथों में याद पिया की आने।
ውድ ቤተሰቦች፣ ለዛሬ እንግዲህ እንግዳችን አድርገን ያቀረብናት በ90ዎቹ በፊልሙ ዓለም ላይ ወይም ቦሊውድ ላይ በውበቷና በቁንጅናዋ እንዲሁም በትወናዋ ተመልካቹን አሳብዳለች የተባለችው actress ማሂማ ቾድሪ የዛሬ እንግዳችን ናት።
सास ससुर आंगन में सोए, मैं सोऊं चौबारे, घर के बाहर खड़ा खड़ा मुआ जुल्मी कर।
ማሂማ ቾድሪ የተወለደችው September 13 1973 ዓ.ም በምስራቅ በንጋል ዳርጂሊንግ የሚባለው አካባቢ ነው የተወለደችው። እናትና አባቷ በልጅነቷ ሪቱ ቾድሪ ብሎ ስም ያወጡላት ሲሆን አባቷ የዩፒ ቻድ ቤተሰብ ያለው ሲሆን እናቷ ደግሞ ኔፓሊ ናት። እድሜዋ ለትምህርት እንደደረሰ ማሂማ ቾድሪ ዳውን ሂል ስኩል ገብታ የተማረች ሲሆን የመጀመሪያ ደረጃ ትምህርቷን ከዛም ከፍተኛ ትምህርቷን ደግሞ ሎሬቶ ኮሌጅ በመግባት ትምህርቷን ጨርሳለች። ትምህርቷን ከጨረሰች በኋላም የ modeling ውድድር አደረገች። እዛም ሎሪቶ የሚባለው ውድድር ነበረ፣ አሸናፊ መሆን ቻለች። ከዛም ከትንሽ ጊዜ በኋላ ወደ ሙምባይ የተለያዩ የማስታወቂያ assignment ኦች ስለሰጧት ወደ ሙምባይ መጣች። ሙምባይም ከመጣች በኋላ ሞዴል ሆና የተለያዩ ቦታዎች ላይ ስራ ሰርታለች። በዛ በ modeling ስራም በጣም ብዙዎቹ ልብ ብለው ስላዩት በፍጥነትም የቲቪ ማስታወቂያዎችን ማግኘት ቻለች። በዛ አጋጣሚም ከአይሽዋሪያ ራይና ከአሚር ካን ጋርም የተለያዩ ማስታወቂያዎችን የመስራት እድል አጋጠማት።
I'm your new neighbor. Can I have a Leher Pepsi?
Yeah, sure. Yes!
ከዛም ቀጥላ ደግሞ ቻናል ዚ ላይ የተለያዩ ፕሮግራሞች ላይ እንድትሰራ ብትመረጥም እሷ ግን ስራ ምርጥ እየሆነላት እንዲሄድ ማድረጉን ጥረቷን ቀጠለች። ይህ ጥረቷም ደግሞ ባዶን አልቀረም። ምክንያቱም በዚህ ስራዎቿ የፊልም ፕሮዲውሰርና ዳይሬክተሮች በደንብ ልብ ብለው ሊያያት ቻሉ። እንደሚባለው ከሆነ በሰዓቱ ቪዱ ቪኖድ ቾፕራ፣ ፊሮዝ ካን እና መኒረትናም የመሰሉ በጊዜ ትልልቅ የሚባሉ ዳይሬክተሮች አብረው ለመስራት ጥያቄ አቅርበውላት ነበር። ቢሆንም ግን እሷ በሰዓቱ መልስ የሰጠቻቸው አሁን ለፊልሞች እኔ ዝግጁ አይደለሁም ብላ ነበረ። እንደዛ ብላ ከመለሰቻቸው በኋላ ከትንሽ ጊዜ በኋላም ታዋቂው ዳይሬክተር ሱባሽ ጋይ ፐርዴስ የተሰኘውን ፊልም ለመስራት እየተዘጋጀ ነበር። ለዚህ ፊልምም በፊልሙ ላይ የሚተውንለት ወደ 20 ሺህ የሚጠጉ ሴቶችን audition አድርጎ አንዷም አልተስማማችውም ነበር። ከዛም አብሮት የሚሰራ አንድ ሰው ማሂማ ቾድሪን ለምን አታናግራትም ብሎ suggest አደረገለት። የዛኔም እንገናኝ ብሎ ቢሮ ጠራት። ቢሮ ከመጣች በኋላም ወደ audition የገቡ ሲሆን በ audition ሰዓትም ማለፍ ቻለች ወይም ደግሞ ተመራጭ ሆነች። ግን የሚገርመው ነገር በ audition ሰዓት ላይ ስሟ ሪቱ ቾድሪ ነበረ። ስለዚህ ሱባሽ ጋይ ሪቱ የሚለውን ቀይሮ ማሂማ ቾድሪ አደረገባት። የዚህም ደግሞ ትልቁ ምክንያት ታዋቂው ዳይሬክተር ሱባሽ ጋይ በ M የሚጀምሩ ስሞች ለሱ እድል ናቸው ብሎ ያምናል። ለምሳሌ ቀደም ብሎ የሰራባቸው ወይም ቀደም ብሎ አብሯቸው የሰራው ማዱሪ ዲክሺት፣ መኒሻ ኮይራላ እና መናክሺ ሲሻ የመሰሉ ተዋናዮች እነሱን በስራው ወይም በፊልሙ እነሱን እንዲሰሩ ወይም የመጀመሪያ እድል ከሰጠ በኋላ ስኬትን በደንብ ስላጣጣመ እነዚህ ስሞች ወይም ደግሞ በ M የሚጀምሩ ፊደል ለኔ ስኬት ነው ብሎ ያምናል። በሰዓቱም እንደተባለው ከሆነ ማሂማ ቾድሪ የተመረጠችው ፊልም ከሻሩክ ካን ጋር አብራ እንደምትሰራ በሚነገራት ሰዓት ላይ እጅግ በጣም ደስተኛ ነው የሆነችው። እንዲያውም ከቀረጻ በፊት ገና ከመጀመሩ በፊት በጣም ትፈራ ስለነበረ ቀደም ብላ በመገኘት ልምምድ ታደርግ ነበረ። ፊልሙም ተሰርቶ አለቀና በ1997 ዓ.ም ለእይታ በቃ።
इस घर का हर रिश्ता प्यार की कड़ी से बंधा है, चाहे वो इंसान और जानवर का हो या मालिक और नौकर का। हम नए रिश्ते बनाने के लिए पुराने रिश्तों को नहीं तोड़ देते।
ፊልሙም super hit የሆነ ወይም አጥጋቢ ገንዘብን የሰራ ውጤታማ ፊልም ሲሆን የማሂማ ቾድሪ ትወና ከዛ በተጨማሪም ደግሞ ከሻሩክ ጋር የነበራት ኬሚስትሪ እጅግ በጣም ተወዶላታል። እንዲያውም በዚህ ፊልም በአመቱ በተዘጋጀ Zee Cine ና Filmfare Award ላይ best debut actor በሚለው ወይም ለአዲስ መጤዎች የሚሸለሙትን award ኦች መሸለም ችላለች።
ये दुनिया एक दुल्हन दुल्हन के माथे की बिंदिया।
እንደሚባለው ከሆነ ፊልሙ ስኬታማ ቢሆንም ግን መሂማ ቾድሪ እውነትም ለፊልም ዝግጁ አልነበረችም። ምክንያቱም ልክ ፊልሙ ካበቃ ካለቀ በኋላ በሱባሽ ጋይና በመሂማ መሃል ወይም በዳይሬክተሩና በመሂማ መሃል አለመግባባት መፈጠር ጀመረ። ስለ ጉዳዩም በኋላ በደንብ እናወራበታለን። ከፊልሙ ስኬት በኋላ መሂማ በጣም ዝነኛ ስለሆነች ላክስ ለተሰኘው brand ወይም ለላክስ brand ኦች ማስታወቂያ እንድትሰራ ተመረጠች። ይሄ በሰዓቱ በጣም ትልቅ ነገር ነበረ። ምክንያቱም international brand የሆነ ማስታወቂያ መስራት በሰዓቱ ትልቅ ነገር ነበረ።
This is how an ordinary soap washes your hands. Rough and harsh, isn't it? Try it on your face.
ከዛ በመቀጠልም በ1999 ዓ.ም. ዲል ኪያ ከሬ፣ Dag the Fire እና ፒያር ኮይ ኬል ነሂ ሄ የተሰኙ ፊልሞችን የመስራት እድል አጋጠማት።
तो तुम कहते हो कि तुम मुझसे प्यार नहीं करते।
हाँ, नहीं करता।
मैं करती हूँ और पागलपन की हद तक करती हूँ।
तो करती रहो।
शादी करूंगी तो तुमसे, वरना किसी।
በእርግጥ ሁሉም ፊልሞች box office ላይ average ሆኖ ነው ያለፉት። ቢሆንም ግን የማሂማ role ወይም የትወና ብቃቷ በጣም ተወዶላት ነበር በእነዚህ ፊልሞች ላይ። ከዛ በተጨማሪም ዲል ኪያ ከሬ ለተሰኘው ፊልም best supporting role በሚለው ዘርፍ እጩ ነበረች።
हवा पे किसी ने लिख दी दो दिलों की कहानी।
በዛው ዓመትም ማሳሱሎ ማሳ በተሰኘ የቴልጉ ፊልምም ወደ ቴልጉ የፊልም ስራዋን ጀመረች።
Hello brother, ఏమిటి రెచ్చిపోతున్నావు? లేట్ అయింది నా షాపింగ్ కోసం.
በሰዓቱ የወጡ መረጃ እንደሚያሳየው በ1999 ዓ.ም ዲል ኪያ ከሬ የተሰኘውን ፊልም በምትሰራ ሰዓት ላይ ለቀረጻ አንድ ቀን መኪና ይዛ ወደ ቀረጻ ቦታ እየሄደች ነበር። ከዛም በጎን በኩል መንገድ ስቶ የመጣ አንድ van መኪና የእሷን መኪና በኃይለኛው ገጨው። በዛም የተነሳ ከመስታወቱ ጋር ተጋጭታ መስታወቱ በሚሰበር ሰዓት ላይ የመስታወት በጣም ብዙ ቁርጥራጮች ፊቷ ላይ ተሰካክተው ሊቀዳት ችሎ ነበር። ወዲያው በፍጥነትም አጠገብ የሚገኝ ወይም በቅርበት የሚገኝ ቬዲሉ የተሰኘ ሆስፒታል ይዘዋት የገቡ ሲሆን ይህን ነገር በሰማ ሰዓት ላይ ፊልሙን አብሯት እየሰራ የነበረው አጄ ዴቭጋን ቦታው ላይ በተገኘ ሰዓት ላይ ያየው ነገር እጅግ በጣም አስደንጋጭ ነበር። ስለዚህ አጄም ከዛ ቦታ ተነስታ ወደ ሙምባይ መጥታ ሕክምናዋ እንድትከታተል ምክር በሰጣት መሰረት ሙምባይ መጥታ ሕክምና ማድረግ ችላለች። በእርግጥ ይሄ ሕክምና ረጅም ጊዜ የፈጀ ነበር። መረጃውም ጨምሮ እንደሚያሳየው ፊቷ ላይ የተደረገው surgery በደንብ እንኳን ሳይሻላት ወይም ደህና ሳይሆን ቀረጻውን የጀመረችውን ቀረጻ እንድትጨርስ ጫና እየደረሰባት መጣ። የተጋመሰ ቀረጻ ስለሆነ አማራጭ ስለሌላት ቀረጻ ለማድረግ ወደ ቦታው ላይ መሂማ መጣች። በዛ ሰዓትም በርቀት ካሜራማኖች ወይም ሚዲያዎች ፎቶ አነሷት። ከዛም ያ ፎቶ Stardust magazine ላይ ሊወጣ ቻለ። እንዲያውም በሰዓቱ እዛ ላይ የተጻፈው መሂማን scar face ብለዋት ነበረ፣ ማለት ጠባሳ መልክ ብለዋታል። በዚህ ዜናም መሂማ በጣም የተናደደች ሲሆን ከዛም በኋላም የመሪ ተዋናይነት ስራ የማግኘት እድሏ በጣም እየቀነሰባት ሄደ።
Like when I had my accident, they came to the set when nobody was allowed, and they took a shot from far because I still had the scars, and they put a picture on Stardust, and they wrote, "Mahima's had an accident and we can finally call her Scarface." It still hurts me.
ቢሆንም ግን ቀስ በቀስ በጊዜ ሂደት ጠባሳውም እየጠፋላት ሄደ። ግን የሚያሳዝነው የስራ ህይወቷ ላይ የገባው ጠባሳ ሊጠፋ አልቻለም። ከዛም በመቀጠልም መሂማ በ2000 ዓ.ም አራት ፊልሞቿ ለእይታ በቅተውለታል። ከሁሉም በላይ በጣም ስኬታማ የነበረው ደርከን የተሰኘው ፊልም ነው። በእርግጥ በፊልሙ ላይ የማሂማ role ትንሽ ቢሆንም በጣም ጫና ያሳደረ ወይም ደግሞ ተወዳጅ የነበረ role ነበር።
अक्सर इस दुनिया में अनजाने मिलते हैं अनजानी राहों में।
በዛ ዓመት ለእይታ የበቃው ሌላኛው ፊልም ዲዋኒ የተሰኘ ፊልም ሲሆን እሱም ከአጄ ዴቭጋን ጋር የሰራችው ቢሆንም ግን እዚህ ፊልም ላይም መሪ ተዋናይ አልነበረችም።
जब इश्क दा गुंजल पड़ जाए कोई तीर जिगर में गड़।
በዛ ዓመት የወጣው ሶስተኛ ፊልሟ ኩሩክሼትር ይሰኛል። በዚህኛው ፊልም ላይ አብሯት የተወነው ሰንጀይ ደት ነበረ።
जानम तेरे लिए रात दिन अरमा मचल मचलते।
አራተኛ ፊልሟ ኪላሪ 420 የተሰኘው ሲሆን ከአክሼ ኩማር ጋር አንድ ላይ በመሆን በመሪ ተዋናይነት የተጫወተችበት ነው ይሄ።
जब किसी को किसी से मोहब्बत होती है ये न
ከዛ በመቀጠልም በ2001 ዓ.ም ለጃ በተሰኘው ፊልም ላይ እጅግ በጣም ተጽዕኖ ያሳደረና ምርጥ ትወናዋን ልታሳይ ችላለች። በዚህ ስራም ከተመልካችም ሆነ ከ critics በጣም ተደንቃበታለች። በጣም ተወዳጅ ስራን የሰራችው።
बस बहुत हो गया। इस आदमी की धमकियां सुन सुनकर तो मेरे कान पक गए। उठ जाए, उठ जाए, उठ जाए। अब उठने को कहे तो जाते क्यों नहीं? यहाँ क्यों खड़े हो? निकलते क्यों नहीं?
በዛ ዓመትም ከሱኒል ሼቲ ጋር አንድ ላይ በመሆን የቴራ ገር የሜራ ገር የተሰኘ ኮሜዲ ፊልምም ሰርተው ነበር። ቢሆንም ግን ይሄ ፊልም ያን ያህል ተወዳጅ የነበረ አይደለም።
हंसाते हो, रुलाते हो, हमेशा तुम।
በመቀጠል አድናን ሳሚ የሰራው አልበም ላይ ማሂማ ቾድሪ ታይታ ነበር። ይህም አድማጩ በጣም የወደደው ሙዚቃ እንዲሁም ስራም ተወዳጅነትን አግኝቶላት ነበር። በ2002 እና በ2003 የሰራቻቸውን ፊልሞች ብናይ ኦም ጀይ ጀግዲሽ፣ ዲል ሄ ቱምሃራ፣ ሳያ፣ ባግባንና ኤልኦሲ ካርግል የመሳሰሉ ፊልሞች ላይ ተውናለች። ግን የሚያሳዝነው በእነዚህ ሁሉ ፊልሞች ላይ ማሂማ ቾድሪ side role የሚባል ነው ያጋጠማት ወይም የሰራችው አጠር ያለና side role ወይም ደግሞ ትንሽ ቦታ ታይታለች።
आप हर बात इतनी सादगी से कैसे कह देते हैं?
በእርግጥ በ2003 ዓ.ም ለእይታ የበቃው ቴሬ ናም የተሰኘው ፊልም በፊልሙ ላይ ያቀረበችው ሙዚቃ የበለጠ ተወዳጅነቷንና ስሟን ክብሯን ከፍ አድርጎላታል።
ना ना दिल लगाना रे, ना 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 दिल चुराना रे, ना ना ना।
ከዛ በኋላ ማሂማ ሰራቻቸው የሚባሉ ፊልሞችን እኒ ከተባለ ዱባራ፣ ዘሚር፣ ኩች ሚታ ሆጃይ፣ ሰሄር፣ ሶተን እና ሳንዱች የመሳሰሉ ፊልሞችን ሰርታለች። ቢሆንም ግን በእነዚህ ሁሉ ፊልሞች ላይ የእሷ ትወና እንደ በፊቱ ተወዳጅነትን ያገኘ ወይም አይን ውስጥ የሚገባ አልነበረም።
मुझे बहुत सारी चीजें बुरी लगती हैं। I hate a lot of things. पर अभी सबसे ज्यादा नफरत मैं तुझसे करती हूँ।
በሌላ በኩል ደግሞ ስናየው ኩሪዮ ካሄ ዘማና፣ ሰረድ ፓር እና ሆም ዲሊቨሪ የመሳሰሉ ፊልሞችን የእሷ የተሳሳተ ምርጫዎቿ ወይም የፊልም ምርጫዎቿ ስህተት መሆናቸውን በደንብ ያሳዩ ናቸው። ስለዚህ እነዚህ ስራዎች የስራ ህይወቷን አከሰሩት ወይም ጎዱት የሚባሉት ናቸው።
कुड़ियों का है जमाना, ये कुड़ियों का है जमाना, कुड़ियों का है।
ስራዋን ቀጥላ ማሂማ ቾድሪ በ2008 ዓ.ም ጉምናም ዘ ሚስትሪ የተሰኘ ፊልም ሰራች። ፊልሙም ልክ እንደ ስሙ ለረጅም ጊዜ ከሲኒማ ላይ ጠፍቶ ነው የቀረው።
अगर आपको 800 करोड़ रुपए चाहिए तो आप मुझे नहीं मारोगे, आप रिमोन को मारोगे, क्योंकि मैं ही आपको 800 करोड़ रुपए लाके दे सकती।
ከዛም ከ7 ዓመት በኋላ በ2015 ለእይታ የበቃው ሙምባይ ጋንግስተር የተሰኘው ፊልም ላይ የ gangster ሚስት ሆና ተውና ነበር።
ਜਿਗਰ ਵਿੱਚ ਛਾਲੇ ਪੈ ਗਏ, ਨਾ ਜਾਣੇ ਅਸਾਂ ਕਿੱਥੇ ਰਹਿ ਗਏ।
ከዛም በመቀጠልም በቀጣይ ዓመት በ2016 መሆኑ ነው የበንጋሊ ፊልም የሆነው ዳርክ ቸኮሌት የተሰኘ ፊልም ላይ ታየች። ይህ እንግዲህ በሲኒማ ላይ የመጨረሻ ስራዋ የሚባለው ነው።
What? Are you insane? Arrest for what? What have I done?
Mama,
Do you know who I am? Do you know who my husband is? Niti, Baba ke phone karo.
ከዛም ከ7 ዓመት በኋላ በድጋሚ comeback ለማድረግ እየተዘጋጀች ነው እየተባለ እየተወራ ነው ያለው። ከሆነ በዚህ ዓመት ካልሆነ ደግሞ በ2025 ለእይታ የሚበቃው የከንግና ራናወት ኢመርጀንሲ የተሰኘው ፊልም ላይ አብራ ትተውናለች ተብሏል።
India is Indira and Indira is India.
ከፊልሞችም ጭምር ማሂማ ቾድሪ ከ2008 እስከ 2016 ባለው መሃል የተለያዩ የቲቪ ፕሮግራሞች ላይም ታይታለች። ከነዛ መሃልም የ2008ቱ ጀልቫ ፎር ቱ ካዋን፣ በ2012 ዓ.ም ቾቴ ሚያ የተሰኘው፣ በ2016 ዓ.ም ደግሞ ቲኬት ቦሊውድ በተሰኙ የቲቪ ፕሮግራሞች ላይ ዳኛ ሆና ተጫውታለች ወይም ዳኛ ሆና አገልግላለች።
And my favorite is Tanaz. All of you all were good, but Tanaz, my God, fabulous. Facial expressions, body movement, it is like to die for.
የግል ህይወቷን ደግሞ እኒ ከተባለ በፍቅርም ሆነ በትዳር በማሂማ case ላይ ሁለቱም ነገሮች ስኬታማ አልነበሩም። በተደጋጋሚ ልቧ የተሰበረ ቢሆንም ዛሬም ድረስ ግን ብቸኛ ነች። እንደሚባለው ከሆነ የስራ ህይወቷን በጀመረችበት ሰዓት ላይ international ቴኒስ ተጫዋች የሆነው ሌንደር ፒስ የተባለ ግለሰብ ወይም ተጫዋችን አፍቅራ ነበር። የሁለቱ dating ም በጣም ቀጥሎ ወይም ተጧጥፎ ቀጥሎ ነበረ። ስለዚህ ይጋባሉ ተብሎ በጣም እየተወራ ነበር። የወጡ መረጃዎች እንደሚያሳዩት መሂማ ከሱ ጋር ትዳር መያዝ ፈልጋ ነበር። ግን በመሃል በድንገት በተፈጠረ አንድ ገጠመኝ ሁለቱ ሊለያዩ ችለዋል። እሱም ጓደኞቿ እንደነገሯት ከሆነ ሌንደር ፒስ ከማሂማም ጭምር የሰንጀይ ደት የድሮ ሚስት የነበረችው ሪሃ ፒሌይ ከእሷ ጋርም የፍቅር ግንኙነት እንዳለው ነገሯት። በሰዓቱ የወጡ መረጃዎች እንደሚያሳዩት የተለያዩ የውጭ ሀገር ወይም ደግሞ ከሀገር ወጥቶ ጨዋታ በሚያደርግ ሰዓት ላይ ሌንደር ፔስ የሚሄድበት plane ላይ በዛው ሰዓት የፕሪያም ትኬት book ይደረግላት ነበር። ከሀገር ከወጡ በኋላም ሁለቱ አንድ ሆቴል አብረው ይቆዩ ነበር። ይሄ ነገርም መሂማ በደንብ አጣርታ ከደረሰችበት ካወቀች በኋላ ሙሉ ለሙሉ ተጎዳች፣ ተሰበረች ማለት ይቻላል። ከሌንደር ፔስም ያላትን ግንኙነት በአጠቃላይ ጨረሰች። ለትንሽ ጊዜ ብቻዋን ከቆየች በኋላም በመቀጠል November 26 ዓ.ም ላይ በድንገት የተሰማው ዜና architect businessman የሆነው ቦቢ ሙከርጂን አገባች ተባለ። ቦቢ ከማሂማ ጋር ሲጋባ ሁለተኛ ትዳሩ ሲሆን ከመጀመሪያ ትዳሩም ሁለት ልጆች አሉት። በ2007 ዓ.ም በመጨረሻ ከቦቢ ሴት ልጅ ወለደች። ስሟንም አሪያና ብለው ሰይመውላታል። ከዛም ከትንሽ ዓመት በኋላ ሁለቱ መጣላታቸው መወራት ተጀመረ። ይሄ ነገርም ማሂማ ቾድሪን እጅግ በጣም የጎዳትና አይምሯንም በጣም ያስጨነቃት ነገር ከመሆኑ የተነሳ ሁለት ጊዜ miscarriage ወይም ደግሞ የጽንስ መውረድ ሊያጋጥማት ችሏል። በመጨረሻም ከዚህ ሁሉ ነገር ነፃ የምትሆነው ይሄ ዝምድና መቀጠል እንደማይችል በጊዜ ስለተገነዘበች በ2011 በመጨረሻ የባሏን ቤት ትታ ልጇን ይዛ ለብቻዋ ለመኖር ወሰነች። ልጅቷንም ማን ያሳድጋል የሚለው ወይም ደግሞ የይገባኛል ጥያቄ በሁለቱ መሃል ሌላ ክርክር አስነሳ። ለረጅም ጊዜ የፍርድ ቤት ክርክር ካደረጉ በኋላም በመጨረሻ ለእናት ይገባታል ብሎ ፍርድ ቤት የወሰነ ሲሆን ማሂማም ልጇን መልሳ ማግኘት ቻለች። በ2013 በመጨረሻ በፍርድ ቤት ፍቺያቸው ይፋ ሆነ። ስለዚህ ከዛን ጊዜ ጀምሮ ልጇን ለብቻ የማሳደግ ኃላፊነት በሷ ላይ ስለሆነ ጥረቷን ቀጠለች። ግን በዚህ ሁሉ ግብግብና ውጣ ውረድ መሃል በጣም ስለተጨነቀች ማሂማ ራሷን መንከባከብ አቆመች። በዛም የተነሳ ውፍረቷ ድሮ ከምናቃት እስከምትቀየር ድረስ ሊቀይራት ችሏል። ያም ደግሞ በጊዜ ሂደት እንኳን ለፊልም እንዳትመረጥ አደረጋት። ስለዚህ ከስራ ሙሉ ለሙሉ እንድትርቅ አረጋት። በእርግጥ አነጋጋሪ ነገሮች በሷ ሕይወት ውስጥ የሚነሱትን ብናይ ገና ወደ ፊልም ኢንዱስትሪ ከመግባቷ አነጋጋሪ ነገሮች ወይም controversial መሆኗ የማይቀር ነው። መጀመሪያ እንደነገርኳችሁም ወደ ፊልም ኢንዱስትሪ እንድትገባ የመጀመሪያ break ኡን ወይም ደግሞ እድሉን የሰጣት ሱባሽ ጋይ ነበር በ1997 ዓ.ም። በእርግጥ ፊልምን ብትሰራ የእሷን የስራ ህይወቷንም በደንብ ከፍ ለማድረግ ትልቅ ጥረት አድርጓል ሱባሽ ጋይ። የተለያዩ interview ም ሆነ press conference ኦች ላይ አብሯት ይቀመጥ ነበር፣ ይገኝ ነበረ። ለእሷ በጣም የሚከብዳት ጥያቄዎችን ደግሞ ራሱ መልስ ይሰጥ ነበረ። የቦሊውድ ተዋናዮች ብዙ ጊዜ የሚቀርቡበት የሲሚ ገሪቫል show ላይ እንኳን ብዙ ጊዜ ከ boyfriend ኣቸው፣ ከባላቸው ጋር ነው actress ኦች የሚገኙት። ግን እዛ show ላይ ማሂማ ስትቀርብ ከሱባሽ ጋይ ጋር አብራ ነበር የቀረበችው። እንደሚባለው ከሆነ ማሂማ ቾድሪና ሱባሽ ጋይ ሶስት ፊልሞች አብረው ለመስራት ኮንትራት ፈርመው ነበር። ያም ደግሞ ከ5 ዓመት በኋላ የሚያበቃ ነው። ስለዚህ በ5 ዓመት ውስጥ የሱባሽ ጋይን ሶስት ፊልሞች ትሰራለች እንጂ ሌላ ስራ አትሰራ ማለት ነው ኮንትራቱ። ለአንደኛው ፊልም 500 ሺህ፣ ለሁለተኛው 700 ሺህ፣ ለሶስተኛው ደግሞ 1 ሚሊዮን የህንድ ሩፒ ተከፍሏት ነበር። ይህም ማለት ኮንትራቱ የሚያሳየው ያለ ሱባሽ ጋይ ፍቃድ ምንም አይነት ፊልምም ሆነ ቲቪ ማስታወቂያ show ም መስራት አትችልም ማለት ነው። አይ ብላ ኮንትራቱን አፍርሳ እንደዚህ አይነት ስራ ከሰራች ደግሞ የጥቅሟን 35% ለሱባሽ ጋይ እንድትከፍል የተስማሙበት ኮንትራት ነው። ግን መሂማ ከኮንትራቱ ወጥታ የተለያዩ ፕሮጀክቶችን መስራት ጀመረች። በዛ ላይ ደግሞ የጥቅም 35% የሚለውን ለመክፈልም እምቢ አለች። ስለዚህ በመጨረሻም ሱባሽ ጋይ ጉዳዩን ፍርድ ቤት አደረሰው። ኮንትራት ስላላቸው ኮንትራቱን በማፍረስ ወንጀል እንድትጠየቅ አደረጋት። በመጨረሻም ጉዳዩን ስታየው መሂማ ያልገባት ነገር ነበረ። ስትረዳው ግን በዚህ ጉዳይ ተሸናፊ ወይም ከሳሪ እሷ እንደሆነች በደንብ ተረዳች። ስለዚህ ከሱባሽ ጋይ ጋር ከፍርድ ቤት ውጪ ጉዳዩን እንጨርስ ብላ ለመስማማት ግድ ሆነባት። በዚህ ነገርም በጣም ስለተናደደ ሱባሽ ጋይ መስማማቱን ቢስማማም ግን ከዚህ በኋላ በድጋሚ ከማሂማ ጋር ምንም ፊልም አልሰራም ብሎ ወሰነ። ስለዚህ በቀጣይ የሚሰራው ፊልም ታል የተሰኘ ፊልም ነበረ። ማሂማ ቾድሪን አስወጥቶ አሽዋሪያ ራይን አስተወናት። ሌላኛው አነጋጋሪ ነገሯ ደግሞ ታዋቂ actor ሱሻንት ሲንግ ራጅፑት ከሞተ በኋላ ማሂማ ቾድሪ ሌላ አንድ ቃል ሰጠችና አነጋጋሪ ነገር ፈጠረች። ልክ የያሽራጅ banner ወይም የያሽራጅ ፊልምስ የሱሻንት ሲንግ ራጅፑት የእሱን የስራ ህይወቱን እንዳበላሸው ሱባሽ ጋይም የኔን የስራ ህይወት እንደዚሁ አበላሽቶታል አለች። ሌላው ቀርቶ ሌላ ፕሮዲውሰሮች እንኳን ለኔ ስራ እንዳይሰጡኝ message አድርጎላቸዋል ወይም ደግሞ እንዳታሰሯት ብሎ ነግሯቸዋል ብላለች። ይህን ነገርም ከ1998 እስከ 1999 ባለው Trend magazine ላይ የወጡ መረጃዎችን ማየት ትችላላችሁ እስከ ማለትም ደርሳለች። በአንድ የ TV interview ም ስለ ጉዳዩ በተጠየቀ ሰዓት ላይ ሱባሽ ጋይ እንዳለው ይሄ እኮ በጣም የሚያስቅ ነገር ነው፣ በድሮ በሬ አይታረስም እንደሚባለው ነው የሆነው ብሏል። እንዲያውም እኮ በእኔ የተነሳ አይደል በጣም ትልልቅ ፊልሞችን ማግኘት የቻለችው፣ ለዛም ደግሞ የሚገባኝን ሁሉ ስለኔ ሳትሰጠኝ እሷ ግን ብዙ ብር ወስዳለች ብሏል። እንዲሁም ደግሞ ቅርብ ጊዜ በሰጠችው አስተያየት ወይም ደግሞ ቲቪ ላይ በነበራት interview የፊልም ኢንዱስትሪ የተቀየረበትን ነገር ወይም ደግሞ ለሴት ተዋናዮች የሚያደርጉትን ወይም መገለልን በጣም አጉልታ ተናግራ ነበር። ድሮ ድሮ በእኛ ጊዜ የግል ህይወቷን ለስራዋ ብላ ሴት ተዋናይ ህይወቷን ትደብቅ ነበረ። ከሆነ ሰው ጋር አንተ date እያረክ እንደነበረ ወይም ደግሞ date እያረክ መሆኑ ከተነገረ ከምትሰራው ፊልም ሁሉ ትባረር ነበር። እንዲያውም ከማንም ጋር ያልተሳሳሙ ንጹህ የሆኑ ድንግል ሴቶችን ይፈልጉ ነበር ድሮ ብላለች። ግን አሁን በጣም ጊዜው ተቀይሯል። እንዲያውም የድሮዎቹን እየገፉ አዲሶቹን የሚያሰሩት እንደፈለጉ ለማሰራትና እንደፈለጉ ለማድረግ ስለሚፈልጉ ነው እስከ ማለትም ደርሳለች። እንዲያውም የሚያስቀኝ ሚስትም ሆነ እናት ከሆኑ በኋላ የፍቅር ፊልማቸው ሁሉ ስኬታማ ሲሆን በጣም ነው የሚገርመኝ ከኛ ጋር ሳወዳድረው ብላለች። በ2022 ማሂማ ቾድሪ breast cancer እንደያዛት ተነገረ። ይህን ነገርም ለማንም ለጓደኞቿ ሳትናገር ወደ አሜሪካ ሕክምና ለማድረግ ሄዳ ነበር። በጣም የሚያሳዝነው በዚህ ሁኔታ ውስጥም ሆና ልጇን የመንከባከብ ኃላፊነት በሷ ላይ ብቻ ነበረ።
ቢሆንም ግን ሽንፈቷን አላመነችም። ጠንክራ ሁሉንም ነገር ተቆጣጥራና በብቃት አልፈዋለች። በስራ ጉዳይም በዚህ መሃል አንድ ቀን አኑፐም ኬር በደወለላት ሰዓት ላይ ይሄን ነገር ሰማ። ስለ ህመሟ፣ ስለ በሽታዋና ስላለችበት ነገር እየነገረችውም በጣም ስሜታዊ ሆና እስከ ማልቀስም ደረሰች። በመጨረሻም አኑፐም ኬር በሚዲያ የማሂማ ቾድሪ ይህን ንግግር በመናገር ያለችበትን ሁኔታ ግልጽ አውጥቶታል። ከዛም በኋላም የተለያዩ ድጋፎችን በማድረግ ያለችበትን ሁኔታ ድፍረት እንድታገኝና ጠንከር እንድትል ብዙ ተባብሯታል።
I just want to thank you for being okay with it, because I thought I should tell you that I'll be wearing a wig, and then you said, "Why even a wig? Why can't you just do the film just as the way you are?"
ለበሽታውም የተለያዩ therapy ዎችን የወሰደች ስለነበረ ጸጉሯ ሁሉ ረግፎ ነበር። እንዲያውም በሰዓቱ እሷ ለመሆኑ ለማወቅ ወይም ለመለየት በጣም ይከብድ ነበር። ግን ምናልባት በቃ ህይወት የሚባለው ይሄ ነው። ማን በምን አይነት ሁኔታ ቀጥለን እናገኘዋለን የሚለውን ነገር ማንም እርግጠኛ ሊሆን አይችልም። በጣም የሚከብድ ነው። ዛሬ ቆንጆ የነበሩ ነገም እንደዚህ ቆንጆ ይሆናሉ ለሚለው ማን guarantee ይሰጣል? ምንም አይታወቅም። ህይወት ሁልጊዜ እንግዳ ነው የሚባለው ለዛ ነው። ምክንያቱም የማሂማ ቾድሪ የህይወት ታሪኳ ለእኛ ትልቅ ትምህርት አለው። ግን በጣም ደስ የሚለው ወይም ደግሞ ጥሩ ዜና የሚባለው ሕክምናዋን ጨርሳ ጤነኛ ሆና አሁን ማሂማ ወደ አገሯ ተመልሳለች። ጤንነቷም ሙሉ ለሙሉ የተጠበቀ እንደሆነ ተነግሯታል። አሁን ያለችበትን ሁኔታ እኔ ከተባለ ሙምባይ ውስጥ ከልጇ ጋር አብራ ነው የምትኖረው። በድጋሚም ወደ ፊልም ለመመለስ ስራ ለማግኘትም ስትጣጣር ስትሯሯጥ ትታያለች። ግን ውድ ቤተሰቦች፣ ወደ ኋላ መለስ ብለን የማሂማ ቾድሪ የስራ ህይወቷ ያበቃበትን ወይም ደግሞ የወደቀበትን ምክንያት ብናይ በጣም ብዙ ምክንያቶች ይታዩናል። ከነዛ መሃል አንደኛው በግል ህይወቷ depression ውስጥ ወይም ጭንቀት ውስጥ መግባቷ፣ ሁለተኛው ደግሞ የቀረጻ ቦታ ላይ ወይም ደግሞ ለፊልም ብቁ መሆን ሲገባት በአደጋ ፊቷን ማጣቷ፣ ሶስተኛው ደግሞ የተባበራት ወደ ኢንዱስትሪ ያስገባትን ዳይሬክተር መጣላቷ፣ መካዷ፣ ከዛም በጣም ብዙ ፊልም ላይ guest appearance፣ side role እና cameo መግባቷ፣ የተለያዩ ማስታወቂያዎች ላይ አንዳንዴ ደግሞ የፖለቲካዊ ምርጫ ቅስቀሳ ላይ ያለ ምክንያት የተለያየ ቦታ መታየቷ፣ እነዚህ ትልልቅ ምክንያት የሚባሉት ናቸው። በእርግጥ የመጀመሪያ ስራዋ ከትልቅ banner ጋር ነበረ ስራ የጀመረችው። ከዛ ሌላም በሰዓቱ ሻሩክ ካን፣ አጄይ ዴቭጋን፣ ሰንጀይ ደት፣ አኒል ካፑርና አክሼ ኩማር የመሳሰሉ ትልልቅ actor ኦች ጋር አብራ የመስራት እድል አጋጥሟታል። እነዚህ ትልቅ opportunity ወይም ትልቅ እድልና አጋጣሚዎች ነበሩ። ግን ያን የስራ ህይወቷን መቀጠልና መጠበቅ አልቻለችም። ስለዚህ ሁሉም ነገር ቀስ እያለ ከእጇ እየተነነባት ሄደ። እናንተስ ምን ይመስላችኋል? የማሂማ ቾድሪ እንደዛ በስኬት የጀመረ የስራ ህይወቷ እንደዚህ በአንድ ጊዜ ጭልምልም ድብዝዝ ብሎ የጠፋበት፣ በመጨረሻም ከቦሊውድ እስከ መውጣት የደረሰችበት ምክንያት ምን ይመስላችኋል? መልሳችሁን comment ላይ አስቀምጡልኝ እስኪ። ስለዚህ ስለ ማሂማ ቾድሪ ያቀረብኩት ቪዲዮ በዚህ መጠናቀቁ ነው።
अजब सी दिल में हसरत होती है तुमको देख।
ለቀጣይ ስራዎቿ በአጠቃላይ ስኬትን፣ ለህይወቷ ሰላምን እየተመኘሁኝ ዝግጅቴን በዚህ አጠናቀቃለሁ። ስለ ማሂማ እያነሳው በማወራ ሰዓት ላይ የረሳሁት፣ የዘለለኝ፣ ያለፍኩት እናንተ የምታውቁት ነገር ካለ በ comment እንድትጨምሩልኝ እጋብዛችኋለሁ። ቪዲዮን like አድርጉ፣ ያላችሁን ሀሳብ አስተያየት በ comment ግለጹ። ለጓደኞቻችሁም share እያደረጋችሁ የቤተሰባችንን ቁጥር በዛ በዛ እናድርገው። ለቤቱ አዲስ የሆናችሁም subscribe አድርጉ። እኔ አቅራቢያችሁ ቃሲም መካ ነበርኩኝ። በቀጣይ በሌላ ቪዲዮ በድጋሚ እስከምንገናኝ ደህና ሁኑ። Bye bye።
चूड़ी जो